አርዕስተ ዜና። በጥቁር ገበያ እየገሰገሰ የሚገኘውን የውጭ ምንዛሬ ተመን ለመቆጣጠር ዘመቻ መከፈቱ ተገለጸ። በቀጣይ በመደበኛ ባንክ የማይጠቀሙ አካላት ላይ እስከ ሀብት መውረስ የሚደርስ እርምጃ እንደሚወሰድ ተገልጿል። እነግራችኋለን። ፍርድ ቤቶች ከዛሬ ሐሙስ ነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ ይሆናሉ ሲል ጠቅላይ ፍርድ ቤት አስታውቋል። ዝርዝር አለን። በጋና ወታደራዊ ሄሊኮፕተር ተከስክሶ በደረሰ አደጋ ሁለት ከፍተኛ የመንግስት ሚኒስትሮችና ሌሎች ስድስት ሰዎች ሕይወት ማለፋቸውን ተገልጿል። የምንነግራችሁ መረጃ ይሆናል። የእስራኤሉ ጦር አዛዥ የኔታንያሁን የጋዛን ሙሉ በሙሉ መቆጣጠር እቅድ መቃወማቸው ተሰምቷል። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የሩሲያው ፕሬዝደንት ቭላዲሚር ፑቲን ሊገናኙ መሆኑ ተገልጿል። እነግራችኋለን። ጤና ይስጥልን የሀገሬ ቲቪ ተመልካቾቻችን፣ እንደምን ቆይታችኋል? የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሚኪያስ ኃይሌ ነኝ። የጥቁር ገበያ የውጭ ምንዛሬ ተመን ለመቆጣጠር ዘመቻ መከፈቱ ተገለጸ። በሀገሪቱ የውጭ ምንዛሬ አቅርቦት እጥረት አለመኖሩን የኢትዮጵያ ብሔራዊ ባንክ አስታውቋል። በህገወጥ የሐዋላ አስተላላፊዎች በኩል የሚላክ ገንዘብ እንደሚወረስ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ እስመለዓለም ምህረቱ ገልጸዋል። ብሔራዊ ባንክ ትናንት ማክሰኞ ባካሄደው የውጭ ምንዛሬ ጨረታ በአማካኝ 1 ዶላር በ138 ብር ለባንኮች ሽጧል። ጨረታው ይፋ ከተደረገ በኋላ በጥቁር ገበያ ዶላር የምንዛሬ ዋጋ ተመን ዝቅ ማለት ተዘግቧል። ነጋዴዎች ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ ምንዛሬ ስለማያገኙ እንደሆነ ያነሱት ገዢው አሁን ላይ መሰል ቅሬታዎች በአብዛኛው መፍትሄ ተሰጥቷቸዋልም ሲሉ አቶ ማሞ ተናግረዋል። ከአስመጪዎች በኩል ባንኮች የውጭ ምንዛሬ ሲፈቀድ ከ LC ዋጋ በላይ በብር ተቀማጭ ይጠይቃሉ ለሚለው ቅሬታም አሁን ላይ ለባንኮች እንደዚህ አይነት አስገዳጅ ጥያቄ ማቅረብ እንደማይችሉም አንስተዋል። መሰል ጥያቄዎች የሚያቀርቡ ህገወጥ ባንኮች ካሉ ለብሔራዊ ባንክ ጥቆማ ማቅረብ ይቻላልም ብለዋል። ባንኮች የውጭ ምንዛሬ ፍላጎት በጥቂት ቀናት ለመስጠት እንደሚሰሩ ጠቁመው ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃም ይወሰዳልም ብለዋል። ፍርድ ቤቶች ከዛሬ ነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ ይሆናሉ ሲል ጠቅላይ ፍርድ ቤት ገልጿል። ፍርድ ቤቶች ከነሐሴ 1 እስከ መስከረም 30 በከፊል ዝግ እንደሚሆኑም ተገልጿል። የፌዴራል ፍርድ ቤቶች ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነት ግምት ውስጥ በማስገባት በቂ እረፍት እንዲያገኙ በማሰብ ለ2 ወራት እረፍት እንዲያገኙም ይደረጋል ተብሏል። ፍርድ ቤቶች በከፊል ዝግ ሆነው በሚቆዩበት የ2 ወራት ጊዜ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ መስጠት አገልግሎቶች እንደሚቀጥሉ ጠቅላይ ፍርድ ቤት አሳውቀዋል። ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲሰሙ በስልክ ወይም በአጭር የጽሑፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ ባሉት ቀናት እንዲያውቁም ይደረጋል። በ2017 ዓ.ም በፌዴራል ፍርድ ቤቶች 190347 መዛግብት እልባት መስጠት መቻሉን የኢፌዴሪ ጠቅላይ ፍርድ ቤት በሰጠው መግለጫ ይፋ አድርጓል። ከአዲስ አበባ ናይሮቢ የየብስ ትራንስፖርት አገልግሎት በቀጣይ ዓመት ሊጀመር መሆኑ ተገለጸ። በ2018 በጀት ዓመት በኬንያና ኢትዮጵያ መካከል የየብስ ትራንስፖርት ለመጀመር እቅድ እንደተያዘ የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በሁለቱ ሀገራት መካከል ትስስር ለመፍጠር የየብስ ትራንስፖርት አገልግሎት ለመጀመር እቅድ የተያዘ ቢሆንም ሂደቱ በሁለቱ ሀገራት መካከል የትብብር ስምምነት መፈራረም፣ ታሪፍ በጋራ መወሰንና ሌሎች ዲፕሎማሲያዊ ጉዳዮች የሚፈልጉ በመሆኑ ከሚመለከተው መንግስታዊ መስሪያ ቤት ጋር በመተባበር በቀጣይ ዓመት የሚሰራበት መሆኑን ሚኒስቴር መስሪያ ቤቱ አስታውቋል። ከናይሮቢ አዲስ አበባ በአውቶቡስ ህዝብ ትራንስፖርት ተጀመረ በሚል የተሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጪ ነው ሲልም ተናግሯል። በትናንትናው ዕለት በማህበራዊ ሚዲያዎች አንድ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ አውቶቡስ ተጓዦችን ማመላለስ መጀመሩን ሲዘገብ መዋላቸው ያስታወሰ ተቋሙ ይህ ጉዳይ ከሚኒስቴር መስሪያ ቤት እውቅና ውጪ መሆኑንም ተናግረዋል። ሆኖም ይህንን ጉዳይ በሀገሪቱ የትራንስፖርትና ሎጂስቲክስ ጉዳዮች ላይ በአዋጅ ኃላፊነት የተሰጠው ሚኒስቴር መስሪያ ቤቱ መሆኑንም ገልጸዋል። የሰብአዊ እርዳታ በመቀነሱ በጋምቤላ የሚገኙ ስደተኞች ለከፍተኛ ችግር ተጋለጡ።
በጋምቤላ ክልል ውስጥ ከሚገኙ ከ395 ሺህ በላይ ስደተኞች በተለይም የደቡብ ሱዳን ተወላጆችና በዋናነት ከአሜሪካ የልማት ተራድኦ ድርጅት ዩኤስአይድ እና ከሌሎች ለጋሽ ድርጅቶች የሚቀርበው ሰብአዊ እርዳታ በመቀነሱ ምክንያት ለከፍተኛ ችግር ተጋልጠዋል። ይህ እርዳታ መቀነስ የምግብ አቅርቦት፣ የጤና አገልግሎት እና የንጹህ ውሃ አቅርቦት ላይ ከፍተኛ ጫና እየተፈጠረ መሆኑም ተገልጿል። በጋምቤላ የሚገኙ ስደተኞች ካምፖች ውስጥ ከ5 ዓመት በታች የሆኑ 80 ሺህ ህጻናት የሚሰጥ የአመጋገብ አገልግሎት በአራት ካምፖች ውስጥ ታግዷል። በኩሌ ካምፕ የሚኖሩ ስደተኞች የሚቀበሉት የምግብ መጠን በቀን ወደ 600 ካሎሪ ዝቅ ማለቱም ይህም ከሚቀርበው ዝቅተኛ መጠን ከ30% በታች መሆኑም ተመላክቷል። ይህ ችግር በመኖሩ የጤና እጦት በከፍተኛ ሁኔታ ጨምሯል ሲል የድንበር የለሽ ሐኪሞች ቡድን MSF የተባለው ተቋምም ገልጿል። ግብረሰናይ ድርጅቱ በ2025 የህፃናት ምግብ እጥረት ሕክምና ማዕከል ህሙማን ቁጥር ባለፈው ዓመት ከነበረው በ55% መጨመሩንም አስታውቋል። እንዲሁም የውጭ ታካሚዎች ቁጥር በ58%፣ ለቅድመ ወሊድ ምርመራ የሚመጡ ሴቶች ቁጥር 72% ከፍ ማለቱንም ገልጿል። ከውጭ ወዳገኘናቸው መረጃዎች ስንሻገር የጋና የመከላከያ ሚኒስትር በሄሊኮፕተር አደጋ መሞታቸው ተገለጸ። በጋና ወታደራዊ ሄሊኮፕተር ተከስክሶ በደረሰ አደጋ ሁለት ከፍተኛ የመንግስት ሚኒስትሮችና ሌሎች ስድስት ሰዎች ሕይወታቸው ማለፉን የጋና መንግስት ተናግሯል። የጋና የጦር ኃይሎች Z9 ሄሊኮፕተር ማለዳ ላይ ኦቦአሴ ሲጓዝ ከራዳር ጠፍቶ የነበረ ሲሆን አደጋውም ሲያጋጥመው ሶስት የበረራ አባላትና አምስት ተሳፋሪዎችን ጭኖ እንደነበርም ተናግረዋል። የአደጋው ሰለባዎች ዶክተር ኤድዋርድ ኮፌ ኦማኔ ቦአማህ የመከላከያ ሚኒስትርና ዶክተር ኢብራሂም ሞርታላ መሐመድ የአካባቢ ሳይንስ ቴክኖሎጂና ኢኖቬሽን ሚኒስትር መሆናቸውን ተገልጿል። ባለስልጣናቱ የአደጋውን ምክንያት ለማጣራት ምርመራ የጀመሩ ሲሆን አደጋው ከደረሰበት ቦታ የተገኙ ምስሎች የደረሰው ውድመት ያሳያል ሲል አፍሪካ ኒውስ ዘግበዋል። ጦር አዛዡ የጠቅላይ ሚኒስትሩን እቅድ በጽኑ ተቃውመዋል። የእስራኤል ጦር አዛዥ ኔታንያሁ ጋዛን ሙሉ በሙሉ የመቆጣጠር እቅድን ተቃውመዋል። የእስራኤል መከላከያ ኃይል ዋና አዛዥ ሌተናንት ጄኔራል አያል ዛሚር በጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀረበውን ጋዛን ሙሉ በሙሉ የመቆጣጠር እቅድ ጦሩ በከበባ ውስጥ የሚያስገባ ነው በማለት ተቃውሞ ማቅረባቸውም ሰምቷል። በሐማስ እጅ የሚገኙ ቀሪ የእስራኤላውያን ታጋቾች ደህንነት ተጨማሪ ስጋት ውስጥ የሚከት ነውም ሲሉ አዛዡ ተናግረዋል። በጋዛ በግዳጅ ላይ የሚገኙ የእስራኤል ወታደሮች ቀድሞውንም ቁጥራቸው እየቀነሰና እረፍት በማጣት ድካም ላይ እንደሚገኙ ያነሱት ጄኔራል ዛሚር አክለውም እርምጃው ተግባራዊ የሚሆን ከሆነ በእስራኤል ጦር ኃይል ላይ ይበልጥ ጫና የሚፈጠር ስለመሆኑ ሞግተዋል ሲል ሲኤንኤን ዘግበዋል። ከጦር ኃይል አዛዡ ባለፈ ሌሎች ከፍተኛ የእስራኤል ሹማምንት ኔታንያሁ ጋዛን ጨርሶ የመውረር እቅድ መቃወማቸው የተዘገበ ሲሆን በጠቅላይ ሚኒስትሩ ላይ ከሀገር ውስጥም ሆነ ከውጭ የሚሰነዘርባቸው ጫና በርትቷልም ብሏል ዘገባው። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የሩሲያው ፕሬዝደንት ሊገናኙ መሆኑ ተነገረ። ፕሬዝደንት ዶናልድ ትራምፕ በሰጡት መግለጫ ከሩሲያና ዩክሬን መሪዎች ጋር ለመገናኘትና በዩክሬን ያለውን ጦርነት ለማስቆም በአካል ለመነጋገር ጥሩ እድል እንዳለም ተናግረዋል። ትራምፕ ከትናንት ምሽት በዋይት ሀውስ ተገኝተው እንደተናገሩት በሞስኮ የነበሩት ልዩ መልእክተኛ ስቲቭ ዊትኮፍ የተመራው ልዑካን ቡድናቸውና በሩሲያው ፕሬዝደንት ቭላዲሚር ፑቲን መካከል የተካሄደ ውይይት ከፍተኛ ውጤት ያስመዘገበ ነበርም ተብሏል። የዩክሬን ፕሬዝደንት ቭላዲሚር ዜሌንስኪና ቭላዲሚር ፑቲን ለእንዲህ አይነቱ መሪዎች ጉባኤ መስማማታቸው የጠየቁት ትራምፕ በጣም ጥሩ ተስፋ አለ ከማለት ውጪ ተጨማሪ ዝርዝሮችን ከመናገርም ተቆጥበዋል። በተጨማሪም ዶናልድ ትራምፕ የሩሲያው ፕሬዝደንት ፑቲን ለመገናኘት በምላሹ ያቀረቡት ቅድመ ሁኔታ ተጠይቀውም ነበር። ነገር ግን ትራምፕ ምንም ዝርዝር ነገር ከመናገር የተቆጠቡ ሲሆን በጣም ውጤታማ ንግግሮች ተደርገዋል ሲሉ ብቻ አስተያየታቸውን ሰጥተዋል። ሩሲያ ከአሜሪካ ልዑካን ጋር ያደረገችውን ንግግር ገንቢ በማለት ገልጸዋለች ሲል ቢቢሲ ዘግቧል። ውድ የሀገሬ ቲቪ ተመልካቾቻችን ለሰዓቱ የያዝንላችሁ ዘገባዎች እነዚህ ነበሩ። ቸር ቆዩን።